አፍሪካ ለአየር ንብረት ቀውስ የምታበረክተው አስተዋጽኦ አነስተኛ ቢሆንም በሚደርሰው ተጽዕኖ ግን ከፍተኛ ተጎጂ ናት። በዚህ ሳቢያም ድርቅ፣ ጎርፍ፣ የመሬት መንሸራተትና ለሌሎች ከአየር ንብረት ለውጥ ጋር ለተያያዙ ተፈጥሯዊ አደጋዎች አህጉራዊ ተጋላጭ ነች። ኢትዮጵያ የአየር ንብረት ለውጥን ለመከላከል በወሰደቻቸው ተጨባጭ እርምጃዎችም ለአየር ንብረት ተስማሚ የሆነ አረንጓዴ ኢኮኖሚ በመገንባት ሂደት ላይ ትገኛለች። በዚህ መነሻነትም በአዲስ አበባ ከጳጉሜ 3 እስከ 5 ቀን 2017 ዓ.ም ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ ይካሄዳል። በጉባኤው ዙሪያ የተወሰኑ ሀሳቦችን ለማንሳት ስቱዲዮ እንግዳ ጋብዘናል። እንግዳችን አቶ ምስጋናው እያሱ ይባላሉ። በፕላንና ልማት ሚኒስቴር የአየር ንብረት ፋይናንስ አማካሪ ናቸው። እንኳን ደህና መጡ ስቱዲያችን ድረስ።
እንኳን ጠበቃችሁኝ። አመሰግናለሁ።
እንደው ከነገ ጀምሮ ለ3 ቀናት የሚቆይ ጉባኤ ነውና ኢትዮጵያ ይህን ጉባኤ ለማስተናገድ እንድትመረጥ ያስቻላት ምንድን ነው ከሚለውን ጀምር።
በጣም ጥሩ፣ አመሰግናለሁ። በድጋሚ ኢትዮጵያ የተመረጠችበት በጣም በርካታ ምክንያት አለ። ምናልባት አለመመረጧ ነው ምናልባት ታሪክ ሊሆን የሚችለው እንጂ ልትመረጥበት የምትችል በጣም በርካታ ነገር አለ። የመጀመሪያው እንደ አፍሪካ contribute የምናደርገው በጣም ብዙ ነገር አለ። አስተዋጽኦ የምናደርገው የልማታችን እቅዶቻችንን ብናያቸው ከ1993፣ 92 ከዛ በታች በፊትም ያለው ብናየው፣ ፖሊሲዎቻችን ብናይ፣ ስራዎቻችን ብናይ እያንዳንዱ ነገር ከአረንጓዴ ልማት ጋር የተያያዘ ነው። አንደኛው እሱ ነው። ሁለተኛ የማዘጋጀት አቅማችንም ይታያል። ትልልቅ ጉባኤዎችን እናዘጋጃለን። ትልልቅ ልማታዊ ስራዎችን እየሰራን ነው። ከዛ አንጻር የማዘጋጀት አቅማችንም ይታያል። ሶስተኛው ፍላጎታችን ለአፍሪካም ለዓለምም contribute የምናደርገው ነገር እንዳለ ሆኖ እሱን initiative ወስደን ይህን ጉባኤ ለማዘጋጀት የነበረን ፍላጎት ጥያቄ እንድንጠይቅ አድርገናል። በዚህም ምክንያት የአፍሪካ ህብረት ፈቃዱን ፈቅዶልን ዝግጅት ከጀመርን በጣም ቆይተናል። ከየካቲት ጀምሮ ነው ዝግጅት የጀመርነው። አሁን ዝግጅቱ almost የመጨረሻው phase ላይ ደርሰናል። የሚቀጥለው ጳጉሜ እንግዶቻችን ለመቀበል ሸር ብትን እያለ ነው ማለት ነው።
ከጳጉሜ 3 እስከ 5 በሚቆየው ጉባኤ ዋና ዋና አጀንዳዎቹ ምንድን ናቸው የሚሆኑት?
በርካታ አጀንዳዎች አሉ። ምናልባት በዚህ መልክ ብናየው ይሻላል። ከዓላማው ብጀምር ይሻላል። የጉባኤውን አጀንዳ ከመጥቀሴ በፊት ዓላማው ምንድን ነው? እንደ አፍሪካ ድምጻችንን ማሰማት እንፈልጋለን። እንደ አፍሪካ እያደረግነው ያለውን ነገር በተለይ በአየር ሁኔታ ለውጥ በኩል እየሰራን ያለውን ስራ ማሳየት እንፈልጋለን። አፍሪካ በተረጅነት በተጎጂነት ብቻ ሳይሆን የፈጠራና የስራ እየሰራን እንደሆነ ማሳየት የምንችልባቸው በርካታ ነገሮች ስላሉ እሱ ነው initiative ን የወሰድንበት ዋና ምክንያት። ምናልባት ከፋፍለን ለማየት በ3ቱ ቀን ሶስት የተለያዩ ርዕሰ ጉዳዮችን በመሰረታዊነት እናያለን። የመጀመሪያው nature based የሆኑ፣ nature focused የሆኑ የጉባኤ አጀንዳዎች ይኖራሉ። ለምሳሌ የ nature based solution፣ የቴክኖሎጂ፣ ከ energy ጋር የተያያዙ እነዚህ ነገሮች ውይይት ይደረግባቸዋል፣ ይመከርባቸዋል። በእነሱም ላይ የተለያዩ ሀሳቦች ይሰጡበታል። በሁለተኛው ቀን በተለይ ከ adaptation ጋር በተገናኘ የ food system በተመለከተ፣ የ e-mobility ን በተመለከተ፣ Sustainable city ን በተመለከተ እና የ green ጋር በተያያዘ ያሉ ርዕሰ ጉዳዮች ይመከርባቸዋል። በሶስተኛው ቀንና በመጨረሻው ቀን ከ climate finance ጋር በተለይ እኔ ትኩረት ሰጥቼ የምሰራበት ከ climate finance ጋር በተያያዘ፣ ከፈጠራ ጋር በተለይ climate change ን ለመቋቋም በሚያስችሉ ፈጠራዎችን ጋር በተገናኘ፣ ማህበረሰብ አቀፍ ስራዎችን በተመለከተ እና በመጨረሻም declaration ኑን በተመለከተ ውይይት ይደረጋል። ይሄ ሲባል ግን እነዚህ ርዕሰ ጉዳዮች ብቻ አይደሉም። በአጠቃላይ በ side event ንም ጨምሮ ሌሎቹንም ጨምሮ በጣም በርካታ ርዕሰ ጉዳዮች ይመከርባቸዋል። ከምክክሩም በኋላ roadmap design ይደረጋል። የምክክር ውጤቱም በይፋ በ article ደረጃ ይቀመጣል ማለት ነው።
በጉባኤው ያው በርካታ ውይይቶች ይደረጋሉ፣ ምክረ ሀሳቦችም ይኖራሉ ተብሎ ነው የሚጠበቀውና እንደው እነዚህ ውይይቶች የአየር ንብረት ለውጥን ወይ ይሄ የሚያስከትላቸውን ቀውሶች ከመከላከል አንጻር ምን አይነት ተጽዕኖዎችን ይፈጥራል፣ ምን አይነት ውጤቶችን ያመጣል ተብሎ ይጠበቃል ይህ ጉባኤ?
በጣም ጥሩ ጥያቄ ነው። ምናልባት ዋና መሰረታዊ ችግር ምንድን ነው? አፍሪካ እንደ አፍሪካ ስራዎችን እየሰራን ነው። በጣም በርካታ ስራዎችን እያደረግን ነው። ግን የአየር ሁኔታው ተጽዕኖ ደግሞ በብዛት እየጎዳን ያለ ነው እኛ ነው። ምናልባት መረጃዎቹ እንደሚያሳዩት ከ4 ከ0.4% በታች contribute እያደረግን፣ በአፍሪካ ደረጃ ደግሞ ከ4% contribute እያደረግን በበካይ አየር ልቀት ምክንያት፣ ያንን ግን ምንድነው የሆነ ያለው? ጉዳቱ እኛ ላይ ነው ያለው። ሌሎቹ በሚያጠፉ ጥፋት ጉዳቱ እኛ ላይ ነው ያለው። ይሄንን ለመቋቋም የሚያስችል አንደኛ መሰረታዊ ነገሮችን እንሰራለን የሚል እናስባለን። እንደ አፍሪካ ድምጻችን እናሰማለን። ድምጽ በአንድ ላይ ሁለን እንደ አፍሪካ ድምጻችን እናሰማለን። ሁለተኛ ምናልባት ከዛ በኋላ የ climate finance እንደምታውቁት በጣም ችግር ነው። ችግሮቹ እኛ ጋር ነው ያለው። ችግሩን ለመቋቋም የሚያስችሉ ስራዎችን ለመስራት ደግሞ ገንዘብ ያስፈልጋል። ፋይናንሱ ደግሞ ሌላ ሀገር ነው ያለው፣ ሌላ ቦታ ነው ያለው። እሱን mobilize ለማድረግ መፍትሄዎቹ እናመጣለን ብለን እናስባለን። ሶስተኛ እና ዋናው የፈጠራ ነገሮችን በደንብ መስመር እናስይዛለን የሚል እምነት አለን። ይህም በማድረጋችን በመጨረሻዎቹ declaration ኑ ይኖራል፣ የአዲስ አበባ declaration ይኖራል ከውይይቱ በኋላ። እሱም ካደረግን በኋላ በተለይ የ flagship ሪፖርቶች ይኖራሉ፣ ፕሮጀክቶች፣ initiative ኦች ይሰራሉ። ከዛም ባሻገር ቀጥሎ ሊሆን የሚችለው ነገር ምንድን ነው? እንደው የተለያዩ commitment ኦች ይኖራሉ። ምናልባት በገንዘብ ደረጃ እንደ አፍሪካ የተለያዩ ፕሮጀክቶች ልንተገብርባቸው የምንችል ገንዘብ mobilize እናደርጋለን ብለን እናስባለን። ሶስተኛውና የመጨረሻው ምናልባትም የእኛን እንደ አፍሪካ ያለን ነገር በደንብ ማሳየት፣ ለዓለም ማሳየት እንችላለን ብለን እናስባለን። እነዚህ ውጤቶች ናቸው። እነዚህ ውጤቶች ለማድረግ ግን በርካታ ስራዎች፣ በርካታ ውይይቶች፣ በርካታ የመሪዎች ውይይት ይኖራል።
እሺ፣ በፕላንና ልማት ሚኒስቴር የአየር ንብረት ፋይናንስ አማካሪ አቶ ምስጋናው እያሱ እዚህ ስቱዲያችን ድረስ ተገኝተው ለሰጡ ማብራሪያ በጣም እናመሰግናለን።
እኔም አመሰግናለሁ።